ለፈጣን የጡንቻ ግንባታ እንዴት አድርገን እንመገብ? እንግዲህ ይሄ የብዙ ሰዎች ጥያቄ ነው። እንግዲህ አንዳንድ ሰዎች ምን ብለው ያስባሉ? ዝም ብላችሁ ስፖርት ትሰራላችሁ፣ ከዛ በኋላ ያገኛችሁትን ነገር በደንብ አድርጋችሁ ተመገቡ፣ ወይም ደግሞ በሳይንስ አገላለጽ calorie surplus አድርጉ። ስለዚህ አንድ ሰው calorie surplus ካደረገ gain ማድረጉ አይቀርም። ስለዚህ muscle gain ማድረግ ትችላላችሁ ብለው ብዙ ሰዎች ይናገራሉ። ነገር ግን ይሄ ፈጽሞ ስህተት ነው። ታዲያ ጡንቻችንን በቀላሉ እንዴት መገንባት እንችላለን የሚለውን በዛሬ ቪዲዮ የምዳስስላችሁ ይሆናል። ቤተሰቦቻችን 70,000 ልንገባ ነው። ይሄ ትልቅ ስኬት ነው ለኛ። ከ70,000ም በላይ 100,000 መግባት አለብን ብዬ አስባለሁ። I hope ደግሞ ይሄንን ከእናንተ ጋር አሳካዋለሁ፣ አደርገዋለሁ ብዬ አምናለሁ። ስለዚህ እንግዲህ ይሄ ቪዲዮ viral እንዲወጣ፣ ብዙ ሰዎች ጋር እንዲደርስ like ማድረግ፣ የተመቻችሁን ሀሳብ ማበረታቻ በ comment ማስቀመጥ፣ ከቻላችሁ ደግሞ VPN አብርታችሁ ይሄንን ቪዲዮ ብትመለከቱ ለእኔ እጅግ በጣም ብዙ ጥቅም ይሰጠኛል። በ super chat፣ super thanks እንግዲህ የምታበረታቱ ሰዎች ደግሞ ከልብ ከልብ አድርጌ አመሰግናችኋለሁ። ይሄ ለእናንተ ቀላል ይመስላል፣ ለእኔ ግን በብዙ ነገር ይደግፈኛል። ስለዚህ ከወዲሁ ላመሰግናችሁ እወዳለሁ። ቀጥታ ወደ ቪዲዮአችን እንግባ። እንግዲህ የምግብ ወሳኝነት በጡንቻ ግንባታ ላይ የማይተካ ሚና አለው። ይሄንን እንግዲህ እኔ ስለነገርኳችሁ ሳይሆን ሁላችሁም ታውቃላችሁ ብዬ አስባለሁ። እንግዲህ ምግብ ይሄን ያህል ሚና ካለው እንዴት እንመገብ ነው። የመጀመሪያው በእርግጥ calorie surplus ማድረግ አለብን። ይሄ ማለት ሰውነታችን ከሚፈልገው፣ በቀን ውስጥ ከሚያስፈልገው ወይም በሳይንሳዊ አጠራር TDEE እንለዋለን ወይም total daily energy expenditure እንለዋለን። ሰውነታችን ለእንቅስቃሴ ሊሆን ይችላል፣ ለተለያዩ ነገሮች የሚያወጣው የጉልበት መጠን አለ ወይም የካሎሪ መጠን አለ። ጉልበት የሚለካው በካሎሪ ስለሆነ ምግብ ላይ። ስለዚህ ከዚህ የካሎሪ ምግብ ወይም ከካሎሪ መጠን ከፍ ያለ መመገብ አለብን ማለት ነው። ምክንያቱም ትርፍ ካሎሪ ካለን ያንን ትርፍ ካሎሪ ተጠቅሞ ሰውነታችን አዳዲስ tissue ዎችን፣ አዳዲስ ኦርጋኖችን፣ አዳዲስ ሰውነትን ለመፍጠር ወይም ደግሞ ለመስራት ይጠቀምበታል ማለት ነው። ስለዚህ calorie surplus ማድረግ አለብን። ግን calorie surplus ስናደርግ ያገኘነውን አይነት ካሎሪ ዝም ብለን መዋጥ ነው ወይ ካልን ስህተት ነው። ለምሳሌ እየተመገብን፣ በከፍተኛ ሁኔታ እየተመገብን፣ workout እያደረግን እንበልና ወደ 6 ኪሎ ጨመርን ብለን እናስብ። 6 ኪሎ ስንጨምር ከ6ቱ ኪሎ ውስጥ 4ቱ ኪሎ ስብ ቢሆንና 2ቱ ኪሎ ደግሞ ጡንቻ ቢሆን ተጠቀምን አይባልም። ለምን? ያንን ስብ ለማቅለጥ ደግሞ መልሰን ወደ cutting season ስንገባ ቢያንስ 1 ኪሎ የሚሆነውን ጡንቻ መልሰን lose እናደርገዋለን። እንደ example ነው እየሰጠኋችሁ ያለሁት። ስለዚህ ይሄ ትክክለኛ አካሄድ አይደለም ማለት ነው። So ትክክለኛው አካሄድ ምን ቢሆን የተሻለ ነው? 4 ኪሎ muscle 2 ኪሎ ስብ ቢሆን ግን የተሻለ ነው። ታዲያ ለምንድን ነው 4 ኪሎ ስብ 2 ኪሎ ጡንቻ gain እንድናደርግና ቦርጭ ሰውነታችን ላይ እንዲመጣ የሚሆነው? ለምሳሌ ደረታችን ያድጋል፣ ግን ምንም አይነት ቅርጽ የማይኖረው፣ እጃችን ትልቅ ይሆናል፣ ግን ዝም ብሎ ሙልት ያለ እጅ ነው እንጂ የሚሆነው ቅርጽርጽ ያለ triceps ኡ ምኑ የሚታይ የሚያምር ሰውነት የማይሆነው። Even አንዳንዶቻችን እኮ ቲሸርት ላይ ወይም ሹራብ ላይ ትልቅ እንመስላለን፣ ጡንቸኛ ነን፣ ግን ልብሳችንን ማውጣት አንፈልግም። ለምንድን ነው ልብሳችንን ማውጣት የማንፈልገው? ደስ የሚል የጡንቻ ቅርጽ ስለሌለው። ይሄ ማለት ምን ማለት ነው? Gain ካደረግነው ወይም ካገኘነው ጡንቻ በላይ የስብ መጠኑ ከፍተኛ ሆኗል። ለዚህ የሚዳርጋችሁ ምንድን ነው? በጣም ከልክ በላይ የተለጠጠ ወይም excess የሆነ ካሎሪ ወደ ሰውነታችሁ ውስጥ ማስገባት ነው። ይሄ ብቻ አይደለም፣ በእርግጥ ዋናው ይሄ ነው እንጂ የካርቦሃይድሬት መጠኑ፣ የፕሮቲን መጠኑ፣ የ fat መጠኑ እዚህ ጋር ይወስነዋል። በእርግጥ ለምሳሌ ከምትመገቡት ምግብ ከ20% በላዩ፣ ለምሳሌ 40% ያክሉን ከስብ ይዘት ካላቸው ምግቦች የምትመገቡ ከሆነ ይህንን ሊከሰትባችሁ ይችላል። በጣም ከፍተኛ ካርቦሃይድሬት፣ በተለይ simple carbohydrate የሚባሉትን የምትጠቀሙ ከሆነ ይሄ እንዲፈጠር ምክንያት ሊሆን ይችላል። ግን በዋነኝነት ወሳኝ የሚሆነው ግን ካሎሪው ነው። So አንድ ሰው በጣም excess calorie፣ ለምሳሌ እኔ ሰውነት መገንባት ጀመርኩ ልበላችሁ፣ ምንም calculation ውስጥ አትግቡና አሁን እየተመገባችሁ ያለው የምግብ ሁኔታ ወይም ደግሞ ሂደት አለ አይደል? አሁን እየተመገባችሁ ያለው ይሄ እየተመገባችሁ ያለበት መንገድ ኪሎአችሁን እየቀነሰው ካልመጣ፣ እየጨመረው ካልመጣ ትክክለኛ ልኬታችሁ ወይም ሚዛናችሁ ነው ማለት ነው። ምክንያቱም ምን አላለም ብያችኋለሁ፣ እየቀነሰም አልመጣም፣ እየጨመረም አልመጣም።
ተግባብተናል አይደለ? ስለዚህ ያለውን ሰውነት አስቀጥሏል ማለት maintain ዜሮ የሆነ የካሎሪ ሚዛን ነው ያላችሁ። ትርፍ ካሎሪም የለም፣ ያነሰ ካሎሪም የለም። ያነሰ ካሎሪ ቢሆን ኖሮ ሰውነታችሁ ቀስ እያለ ይቀንሳል። የጨመረ ካሎሪ ቢሆን ኖሮ በጊዜ ሂደት እየጨመረ ይመጣ ነበር። ስለዚህ አሁን ያለውን ሰውነት የያዛችሁበት የአመጋገብ ሁኔታ አለ አይደለ? ስለዚህ ከአሁኑ የአመጋገብ ሁኔታችሁ አንድ የምግብ portion ጨምሩ። በቃ ላቅላችሁ፣ አንድ የምግብ portion ጨምሩ። ይሄ ማለት ቁርስ፣ ምሳ፣ እራት commonly የምትመገቡ ከሆነ መክሰስ ላይ ጨምሩ እንደማለት ነው። አራት ጊዜ የምትመገቡ የነበረ ከሆነ ቁርስ፣ ምሳ፣ መክሰስ፣ እራት የምትመገቡ ከሆነ either በቁርስና በምሳ መካከል ወይም ደግሞ በራትና በእንቅልፋችሁ መካከል አንድ meal ወይም አንድ የምግብ ሁኔታ ጨምሩበት ነው። እንግዲህ አንድ ምግብ በጣም በዛ ከተባለ 500 ካሎሪ፣ ከዛ በላይ የሚሄድ ካሎሪ አይኖርም ብዬ አስባለሁ። 500 ካሎሪ ነው። አነሰ ቢባል እንግዲህ በጣም ይሄ የተልከሰከሰ ምግብ ካልበላችሁ በስተቀር 200 ወይም 300 ካሎሪ ይሰጣችኋል። ይሄ በጣም በቂ ነው muscle ኣችሁን gain ለማድረግ ማለት ነው፣ ወይም የሚያስፈልገውን calorie surplus ለማምጣት። ይሄንን እንግዲህ ለ2 ሳምንት ካስኬዳችሁ በኋላ አሁን ምን ታደርጋላችሁ ማለት በዚህ ለምሳሌ ቁርስ፣ ምሳ፣ እራት የሚመገብ ሰው መክሰስ ጨመረበታልን። መክሰስ ሲጨምር እንግዲህ ከፍተኛ ፕሮቲን እንዲኖረው አደረገ እንበልና ዳቦ ቢቻል የገብስ ይሁን፣ ከዛ በኋላ አንድ ሁለት ወይም ሶስት የተቀቀለ እንቁላል፣ አንድ ሁለት ማንኪያ የለውዝ ቅቤ አድርጎ ሳንዱች አድርጎ ከአቮካዶ ወይም ሙዝ ጨምሮበት ተመገበ። ወይም oats እንደ ሾርባ አዘጋጅቶ አንድ ሲኒ ወይም ሁለት ሲኒ የሚሆን፣ አንድ ሲኒ በጣም በቂ ነው። አንድ ሲኒ oats አድርጋችሁ እዛ ላይ ሁለት ማንኪያ የለውዝ ቅቤና አንድ ሁለት ሙዝ ከተፍ ከተፍ አድርጋችሁ ጨምራችሁ ትመገቡ የሚያስፈልገውን ካሎሪ ከጥሩ carb ና ፕሮቲን ጋር ይሰጣችኋል። Alright፣ ይሄ ጡንቻችሁን እንዲከፍ እንዲል ያደርገዋል። ከዛ 2 ሳምንት በዚህ ምግብ ከቀጠላችሁ በኋላ ምን ታደርጋላችሁ? እያንዳንዱ ምግብ ላይ ትንሽ ትንሽ መጠን ትጨምራላችሁ። ትንሽዬ ትንሽዬ። ይሄ ማለት ለምሳሌ አንድ እንጀራ የምትበሉ ከሆነ አንድ እንጀራ ከሩብ አድርጋችሁ ትጨምሩበታላችሁ። ሁለት እንቁላል የምትመገቡት ላይ ሶስት እንቁላል ታደርጉታላችሁ። ተግባባን አይደለ? Oats ኡ ላይ ሁለት ሶስት ማንኪያ oats ምናምን አድርጋችሁ ትጨምራላችሁ። ስለዚህ አሁን ምን የሆነ ማለት ነው? ቀጣይነት ያለው ሰውነታችሁ ቀስ እያለ progress እያደረገ ጡንቻን እየገነባ እንዲሄድ ታደርጉታላችሁ ማለት ነው እንጂ ዝም ብላችሁ ያገኛችሁትን ምግብ መመገብ ብቻ ትክክል አይደለም። አንዳንዶች ይህንን ሽሽት ያ ይጨመር የተባለውን ምግብ ከ supplement ለመጨመር ይታገላሉ። ለምሳሌ ከ mass gainer ሊሆን ይችላል፣ ከ whey protein ሊሆን ይችላል። ይሄ ደግሞ በራሱ የሚያመጣው መዘዝ አለ። ምንድን ነው የሚያመጣው መዘዝ መሰላችሁ? በቂ የሆነ essential amino acid ኦችን በትክክለኛው መጠን እንዳይሰጣችሁ ያደርጋል። ስለዚህ ቢቻል ከተሟላ ምግብ ማድረግ የተሻለ ነው። ይሄ ማለት ጥሩ ፕሮቲን ያላቸው የሚባሉ ምግቦችን መርጣችሁ አንደኛው ምግብ ላይ መጨመር okay። እንዲያው ሌላ ነገር እንዲያው ምንም አልፈላሰፍ ካላችሁ ከእንቅልፍ ከመተኛታችሁ በፊት አንድ normal ድንች፣ አንድ ስኳር ድንች እና እርጎ አድርጋችሁ ጠጥታችሁ መተኛት ነው። It's enough። በቂ የሆነ የሚያስፈልጋችሁን ካሎሪ ሰጣችሁ። ስለዚህ ወደዳችሁም ጠላችሁም የተለየ የ metabolic ችግር ከሌላችሁ በስተቀር ሰውነታችሁ እየጨመረ ጡንቻችሁን gain እያደረገ ይሄዳል ማለት ነው። ስለዚህ አንድ ሰው ዝም ብሎ ያገኘውን ነገር ስለተመገበ ብቻ ጡንቻው አይጨምርም። አብሮ ምኑ ይጨምራል? የስብ መጠኑ በከፍተኛ ሁኔታ ይጨምራል። ስቡን ለማጥፋት ቅርጹን ለመመለስ ደግሞ በሚታገልበት ሰዓት ደግሞ ምን ያደርጋል ማለት ነው? መልሶ ውድ የሆነውን ለፍቶ ያመጣውን ጡንቻ ደግሞ at the same time እየቀነሰው እየቀነሰው ይመጣል። ስለዚህ ጎበዝ የሚባል የሰውነት ገንቢ በትክክለኛው መጠን lean bulking የሚባለው ወይም clean bulking የሚባለውን አካሄድ መሄድ ከፈለገ ልክ በእንደዚህ calorie surplus ኡን ከ200 እስከ 500 ባለው range አድርጎ ቀስ እያለ መሄድ፣ ይህንን የካሎሪ ጭመራ ለ2 ሳምንት ይዞ መቆየት፣ እስከ 2 ሳምንት ድረስ ሰውነታችሁ እዛ ቦታ ይደርስና ያንን condition ይላመደዋል። ስለዚህ ከዛ condition ከተላመደው በኋላ አሁንም ትንሽ ከፍ እንዲል ስትፈልጉ ምን ማድረግ ማለት ነው? ቀስ እያለ እየጨመረ መሄድ ነው ማለት ነው። ስለዚህ እንግዲህ ፍላጎታችሁ ከሆነ በቀጣይ ደግሞ እንዴት እያደረግን ስብን ደግሞ እየቆራረጥነው እየቀነስነው መምጣት እንችላለን የሚለውን ለብቻ መምጣት እንችላለን። Feel free፣ ነፃ ሁኑ። በቪዲዮ ላይ የተመቻችሁን ሀሳብ ጥያቄ አምጡ። ጥያቄ ስታመጡ by the way እኔ ላይ burden አይደለም የምታደርጉት። ምንድን ነው የምታደርጉት? የተሻለ ቪዲዮ የመስራት ሀሳብ ነው የምትሰጡኝ። ስለዚህ የፈጠነ ቪዲዮ ለመስራት ይሆናል። ስለዚህ እንግዲህ ብዙ idea ዎች ሊኖሩ ይችላሉ። Tangible ነው፣ የብዙ ሰው ጥያቄ ሊሆን ይችላል የምለውን፣ ብዙ audience ያገኛል የምለውን ጥያቄ እየመረጥኩኝ እሰራላችኋለሁ። እስካሁን ድረስ ከ3 ዓመት በላይ አብረን ቆይተናል። ብዙ experience ያደረጋችኋቸው ለውጦች አሉ። ለነሱ እኔም ደስ ይለኛል። በተለያዩ social media ስሜን እየጠራችሁ አመስግናችሁኛል። ለዚህ ደግሞ ከልብ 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 አድርጌ አመሰግናችኋለሁ ማለት ነው። ለማንኛውም ግን ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።